ሰላም ለእናንተ ይሁን። የተከበራችሁና የተወደዳችሁ ውድ ነው ሚዲያ ቤተሰቦቻችን፣ እንደምንውላችኋል፣ እንደምን ከርማችኋል? የተለያዩ የህልም ፍቾችን አሁንም እንደተለመደው ይዘንላችሁ የምንቀርብ ይሆናል። በቴሌግራም በተለያዩ መልክ የላካችሁልን በሙሉ እየደረሰን ይገኛል። Like፣ subscribe፣ share፣ በተለይ ደግሞ ከወደዳችሁት like አድርጋችሁ ወደ ሌሎች ሰዎች እንዲደርስ ማድረግ ትችላላችሁ። ስለምትከታተሉ እናመሰግናለን። ቡርቴ ኤቢ ህልሜን ስለተፈታ እናመሰግናለን ብላለች። ኪዳን ገብረ እግዚአብሔር ሰላም ሲብዛ ቤቲ፣ እግዚአብሔር ጸጋ ይብዛልሽ ብለሽኛል። አመሰግናለሁ። ሁሉም ለበጎ ነው። ብዙ ወንዶች ሆነው ማንነታቸውን አላወቅኩም። ወንድሜን ይደበድቡታል፣ መሬት ላይ ጥለውት ወይኔ ወንድሜን ገደልኩት እያልኩ እየሮጥኩ ሄጄ በቦክስ በካልቾ እደበድባቸዋለሁ እና ግማሹ የተበተኑ ይመስለኛል። አይዞሽ፣ ጠላትሽን ተዋግተሽ እያሸነፍሽ ነው። ለማንኛውም ከድብድብ ጋር በተያያዘ ነገር እንዳይመጣባችሁ መጠንቀቅ እንዳለባችሁ የሚያሳይ ነው። ቤዛ ዳባ ሰላም ነሽ ወይ? በህልሜ ዝናብ ዘንቦ በጣም የሚያዳልጥ መንገድ ነው። አብሮኝ ልጅ አለ፣ አልቆመም፣ ግን አብረን እንሮጣለን እና ነጭ ፓካውት፣ ሰፊ ሱሪ፣ የወንድ ጫማ፣ ትልቅ አዲስ ጫማ ነው አርጌ የምሮጠው። ሰው ትወድቃለች እያለ በግራም በቀኝም ቆመው እያዩ ነው። ሳልወድቅ ሮጬ ጨርሼ ጨረስኩኝ። ምንድን ነው የባለፈው አልፈታሽልኝም? ቤዛ ተፈቷል። ከሩጫ ጋር በተያያዘ፣ በተለይ ደግሞ ከእንትን ጋር በተያያዘ፣ ከድጥ ጋር በተያያዘ በህይወት በጣም ከባድ challenge ነው ድጥ፣ ከፊት ሰው ድጥ ላይ ካለ ማለት ነው። ሆኖም ግን ያደረግሽው ትጥቅ ማለት ለህይወት ያለሽ ዝግጁነት ያለሽ ነገር ግን ድጡን ሊያሸንፍ የሚችል እንደሆነ የሚያሳይ ነው። በርቺ። ከፊትሽ ችግር ሊመጣ ይችላል። ስለዚህ በርትተሽ መወጣት እንዳለብሽ፣ ከዛ ባለፈ ደግሞ በጸሎት ነገሮችሽን ማስተካከል እንዳለብሽ የሚያሳይ ነው። በተለይ ጸሎት ድካምን የሚያበረታ፣ እግዚአብሔርን መለመን ያስፈልጋል። ማራናታ ቲዩብ አመሰግናለሁ ብላለች። Thank you። ሳምራይት ኤርሚያስ ሀዋሳ ይመስለኛል። ብርቱካን ላክስቴ ልጅ ሴት ናት ስገዛ፣ ለእኔ ደግሞ የፍራፍሬ መሸጫ ቤት ነገር ውስጥ ገብቼ ማንጎ ስገዛ ከዛ የፓፓዬ ዋጋ ስጠይቀው ኪሎ 100 ብር ነው ሲለኝ ተዋልኩት። ነገር ግን ያደርግልኝና ልከፍል ስል ብሩ ይበዛብኛል። ከዛ ሳየው አድርጎታል። ለምን ብዬ ሳወጣው የፓፓየው ፍሬ ይታየኛል። ከዛ አልፈልግም እያልኩኝ ላክስቴ ልጅ ካጠገቤ ያለ ይመስለኛል። እናም ለመክፈል ቦርሳዬን ስከፍት 200 ብር ይታየኛል። ሳወጣው ግን እጄ ላይ ዶላር ይሆናል። የአክስቴ ልጅ ቀና ብዬ ሳየው ነቃሁ የሚል ነው። በነገራችን ላይ ከገንዘብ ጋር በተያያዘ በተደጋጋሚ ይፈተናል። ግን ከፍራፍሬው አንጻር ብዙ ነገር ወደ ህይወትሽ ሊመጣ ያስባል። ፍሬያማ ነገሮችን ግን ሳይታሰብ የለኝም፣ አቅም የለኝም፣ እንዲህ አይሆንም እያልሽ እየመለሻቸው እንደሆነ የሚያሳይ ነው። ግን በጣም ፍሬያማነት በፊትሽ እንዳለ የሚያሳይ ነው። ጸልይም በጣም more አቅም እንዲሰጥሽ፣ ብዙ ነገር እንዲመጣልሽ። ኢብራሂም ይዞ ሰላም ነው ቤቲ፣ የኔን አልፈታሽልኝም። እንደውም ስምህ ገርሞኝ ፈትቻለሁ። ሄለን እባላለሁ ነው ያልሽው። እሺ ፈትቼልሻለሁ። ዲኒያ መሀመድ ሰላም ለእናንተ ይሁን። አመሰግናለሁ። ህልሜን ፈተሽልኛል። ተባረኪልኝ። ባላስቸግርሽ ባለቤቴና እኔ በርቀት ላይ ብንሆንም በሀሳብ አንድ ላይ ነን። ዛሬ በህልሜ ባለቤቴ በህልሜ እቅፍ አድርጎኝ በሰውነቱ ሙሉ ወደ ራሱ ተኝቷል። በእንቅልፌ ውስጥ እንዳለው ሙቀት ሲሰማኝ ብንን ብዬ ሳየው ባሌ ነው። እኔም ተገርሜ እያየው አቅፏለሁ። ኦ ይሄን ፈተናል ዲኒያ፣ በደንብ ፈተነዋል። Check አርጊው። መሰረት ከበደ ለሁለተኛ ጊዜ የተላከ ነው። መሰረት ከበደ ቤቲ እናመሰግናለን፣ ተባረኪ። ዛሬ በፈታሽው ህልም ላይ ፈተሽልኛል፣ አመሰግናለሁ። ሌላ አዲስ ልክ ያለው እንደምትፈችልኝ ተስፋ አድርጋለሁ ብለሻል። Thank you። ሳርቲ አልፈሽኛል ዛሬ የሚል ነው። ዛሬ ነው እንጂ ያለፍኩት ሌላ ጊዜ ተፈቷል። መሰረት ከበደ እንዴት አለሽ የኔ እህት? ባለፈው በቴሌግራም ህልሜን ነገረሽ ፈተሽልኝ ነበረ። ሰሞኑን ግን ዩቲዩብ ላይ በተደጋጋሚ ልኬ አልፈታሽልኝም። ለሌሎች ሰዎች ያጠፋዋል ስትይ ሰምቻለሁ። ምናልባት የኔም እንደዛ ሆኖ ይሆናል ብዬ አሰብኩ። አሁን በጣም ያስጨነቀኝን ህልም ፍችልኝ። ምሽት ላይ ይመስለኛል እኔና አንድ ዘመዴ በመካከላችን ጸብ አለ። አሁን ላይ ተጣልተናል። ቤት ቆልፈን የሆነ ቦታ ስንሄድ እሷ ልጅ አዝላለችና እየሄድን እያለ ዝናብ ዘነበ። እኔ ደግሞ አዲስ ጃንጥላ ቤት ረስቼ ላምጣ አላምጣ እያልኩኝ ያዘለችውን ልጅ ዝናብ እንዳይመታው እኔም ጸጉሬን ይበላሻል እያልኩ ግን አልመለስም ብዬ አክስቴ ቤት ደርስና ጃንጥላ ስጭን ስንላት በጣም አሮጌና የተሰባበረ ጃንጥላ ትሰጠኛለች። ቤት ውስጥ ደግሞ የሞተች አክስቴ ቁጭ ብላለች። እኔም ጥላውን ተቀብዬ ይሄ አይሆንም ተሰብሯል ቀይርልኝ እያልኳት ከቤት ወጥተን ደጅ እንደቆምን የሞተች እናቴም አብራን ያለች ይመስለኛል። ብንጠብቃት ብንጠብቃት አትመጣም፣ አትቀይርልኝም። እዛው ግቢ ውስጥ እየጠበቅናት እያለ ነቃሁኝ። በእምነት ፍችልኝ። በእምነት አንጻር ዝናብ፣ የሞተ ሰው ማየት፣ ልክ እንደዚህ አይነት ህልም ሲያጋጥማችሁ please ማለት ዝናቡ መከራ ነው። መከራን ለማስጣል ደግሞ የምትቀበየው ጃንጥላ እንደማያስጥልሽ የሚያሳይ ስለሆነ ከሞተ ሰዎች ጋር አብሮ መሄድ፣ ከተጣላሽ ጎረቤት ጋር ቂም መያያዝ ጥሩ አይደለም። ሄደሽ ይቅር ተባብለሽ ብትጀምሪ ጥሩ ነው። የሞቱ ሰዎች ደግሞ ወደ አንቺ እንዳይመጡ ማለት እንቅፋት በህይወትሽ እንዳይፈጠር በጣም መጸለይ አለብሽ። ዝናቡም አሁን ያለሽበትን የመከራ የስቃይ ጊዜ እያሳየሽ ነውና በጣም ብትጸልይ በጎ ነው። ነገሮች ይቀላሉ። አይሻ መሀመድ ሰላም እንዴት ነሽ? የዛሬ 13 ቀን የጻፍኩልሽ ህልም አልተፈታልኝም። በየቀኑ የምትለቂያቸውን እከታተላለሁ። ህልሜን ግን አላገኘሁትም። በቴሌግራም ልኬልሻለሁ፣ check አደርገዋለሁ። ሀፒ ሜም ህልሜን ፍችልኝ። ህልሙን ያየችው ጓደኛዬ ናት። ያየችው ስለ እኔ ነው። ጸሎት እያረግሽ እሺ። ሀፒ ሜም text አድርግልኝ በቴሌግራም እናወራለን። እንኳን ደህና መጣሽ ብለሻል። Thank you። ግን ጎጎ እንዴት ነሽ? ከ4 ቀን በፊት ህልሜን ጽፌልሽ አልመለስሽልኝም። ባክሽ ፍችልኝ የሚል ነው። ወይ ተመልሷል ወይ ደግሞ እንዳየሁት መልሳለሁ፣ አላወቅኩኝም። God is love ሰላም ቤቲ፣ እንቁላል መስበር በህልም ምንድን ነው? ያለፉትን ለመፈለግ አድካሚ ነው። ርዕስ ላይ የለም ካላስቸገርኩሽ። እንቁላል ከመሰበር ጋር በተያያዘ እንቁላል ህይወት ነው አይደል? ህይወት ሊሰጥ የሚችል ዶሮ ዶሮ ከመሆኑ በፊት ወይ ደግሞ ህይወት ከመኖሩ በፊት እንቁላል ነበርና ያንቺ የሆነ ሊፈለፈል ያለ ነገር መሰበሩን፣ አንዳንዴ ደግሞ ከህይወት ጋር የሚያያይዙት ሰዎች አሉ። በዚህ አንጻር በጣም ብትጸልይ ምንም ያን ያህል አንቺ ላይ ይደርሳል ምናምን ማለት ሳይሆን ብትጸልይ መቆም ይችላል። ፍሬያማነትሽ እንዳይቆም ህይወትሽን ከመጠበቅ አንጻር መጸለይ እንዳለብሽ የሚያሳይ ህልም ነው። ቤተልሔም አብርሃም የጓደኛዬን ህልም ፍችልኝ፣ እኔ መታገስ እችላለሁ። የቱን እንደሆነ አላውቅም። ትላንትና ግን የተፈታ ህልም አለ። ከራዲዮን ቲዩብ በህልሜ የእህቴ ቤት ውስጥ ሆኖ የጸበል ቦታ ይመስላል። የ10 አመትና ከዛ በላይ የሆኑ ከአራት በላይ ህጻናት ሴት ልጆች ልክ ጸበል እንደሚጠመቁ እንደተጠመቁ እርቃናቸውን ሆነው ከአንገታቸው ዘርዘር አድርገው ብዙ መቁጠሪያ አስረው አንግተው በአጠገቤ ሲያልፉ እኔም በመካከላቸው ቲሸርት ብቻ ለብሼ እያስተናበርኳቸው ሳለ እኔ ብቻ ወንድ ሆኜ በመካከላቸው በመገኘቴ ትንሽ እንደማፈር አልኩ። ከዛ የኔ ባለቤት ዘመዶች ለእንግድነት መጡ ስለተባለ ሰላም ልላቸው ሄጄ አሁንም ከቲሸርት ውጭ ያለው ሰውነቴ እርቃን በመሆኑ እያፈርኩ ሰላም ብያቸው ልብስ ለመልበስ ወደ ፎቅ ሄድኩኝ። ከእርቃን ጋር በተያያዘ ገመናሽ ደጅ እንዳይወጣ፣ ደግሞ ከእግዚአብሔር ጋር ያለሽ relationship ከተቋረጠ ደግሞ መቀጠል እንዳለብሽ የሚያሳይ። ወደር የለሽ ዘለቀ እንኳን በሰላም መጣሽ። ዛሬ በህልሜ በአንድ ቤት ውስጥ የሰፈሬ ሰዎች ቤቱ ሞልተው ተቀምጠዋል። ሁሉም እናቶች ናቸው፣ የማላቃቸውም አሉ። ሁሉንም ዞሬ አቅፌ በተቀመጥኩበት ስማቸዋለሁ። ከዛ ወጥቼ ወደ ቤተሰቦቼ ቤት ለመሄድ ወጣለሁ። አስፋልት ተሻግሬ ነው የሚሄደው። ለመሻገር ስሄድ መንገዱ እንደ ድልድይ ተደርጎ ለመውጣት እታገላለሁ። በእጄ ጠጠሮች ይዣለሁ። ጠጠሩ እንዳይወድቅብኝ ከላይ አስቀምጣለሁ። ጠጠር ከጠፋብኝ በር ላይ ስሻገር አገኛለሁ።
ብዬ ለመውጣት ስታገል ዞር ስል መንገድ አገኛለሁ። በመንገዱ ዞሬ ጠጠሬን አንስቼ ይዤ ሄድኩኝ። ፍችልኝ። እጣ ነው ጠጠር፣ እጣ በህይወት የሚወጣ እጣ ነው። አልማዝ ጌታቸው እንኳን ደህና መጣሽ ብለሽኛል። አሜን ፍቃዱ ስጽፍ ተሳስቼ ነው። ሞሃ አንበሳ የንጉሳዊ አርማ አጼ ሚኒሊክ ጁድ ሲሆን የአጼ ኃይለ ሥላሴ መዋያ ልዩነታቸው ራሳቸው ላይ ባለው ዘውድ ነው። እናም የሰጣት ቀለበት የሞሃ አንበሳ ምስል ያለበት ነው። ትልቅ የሚል አሀ የሞተ አንበሳ ሳይሆን የአንበሳ ነው። Okay፣ አዎ ያው ስለዚህ አስተካክለህ እዛ ላይ ያለው የሞተ አንበሳ ከሆነ በእሱ ተቃራኒ መፍታት ይቻላል። እሺ thank you። ሰአዳ እንድሪስ እናመሰግናለን፣ ፈጣሪ ጥበቡን ይጨምርልሽ ብለሽኛል። በጣም አመሰግናለሁ። ትዕግስት ግርማ ዝናብ ሲዘንብ ምንድን ነው? ፈተኗል፣ check አድርጊው። ቤተልሔም መታያ ሰላም ቤቲ፣ ህልሜን በተደጋጋሚ ስለማፈችልኝ ማዳመጥ ጀምሬያለሁ። ግን ያየሁት ህልም ስለምትፈችልኝ ይሆን? ግን ያየሁት ህልም ከውስጥ ያልወጣት ብሎኛል። የእንጨት መስቀል ትልቅ ነው። በጣም የምወደው መስቀል ነው። በጥቁር ክር እላይ ላይ ያለው መስቀል በጣም ቆይቷል። መቀየር ፈልጋለሁ፣ ግን ከሀገር ውጭ ስላለው አልቻልኩም እና መስቀሌን ስቀይር አየሁ። በጣም የምወደው መስቀል ነው የቀየርኩት። ውስጤ ደስተኛ ነው፣ ግን ከአይምሮዬ አልወጣም አለኝ። እባክሽ ፍችልኝ። መስቀል መከራ ነው ብለው የሚያስቡ ሰዎች አሉ። ስለዚህ አዲስ በዚህ context ካየነው አዲስ መከራ መቀየር ሊሆን ይችላል ተብሎ ይታሰባል። በዚህ ካየነው ግን መስቀል ብዙ ጊዜ ማለት እኛ ኃጢአታችንን በሙሉ መስቀል ላይ ያስቀመጠልን ጌታ represent የሚያደርግ ነው። ስለዚህ መስቀል ባየን ቁጥር የኛ መከራ ሳይሆን የኛ ጭንቅ የኛ መከራ በእርሱ በአንድ በክርስቶስ በእርሱ ላይ እንዳረፈ የሚያሳይ ምልክት ነው። ስለዚህ መስቀል መከራሽ፣ ጭንቀትሽን ወስዶታል ብለን ማየት እንችላለን። ያኛውም ህልም ፍቺ እንዳለ ማለት ነው። ስለዚህ አዲስ መስቀል ቀድሞ የነበረሽን መከራ፣ ቀድሞ የነበረሽን ጭንቀት ተገላግለሽ ሊሆን ይችላል፣ ወይ ደግሞ ሄደሽ ሊሆን ይችላል። እንደገና ሌላ ጭንቀትሽን ግን እንደተሸከመልሽ የሚያሳይ ሊሆን ይችላል። ሁለቱም ፍቺ ስላለ ከሁለቱ ልብሽ የተረጋጋበት መውሰድ ትችያለሽ። እኔ ትላንት ነው ያየሁት አቤል ነው። አቤል ጌታነህ ህልም የዋና ተወዳዳሪ ሆኜ ተወርውሬ ስገባ ይታየኛል፣ ግን ስጨርስ የማራቶን ሪባን በጥሼ ነው የጨረስኩት። ምን ይሆን? የምርም የዋና ዋናተኛ ከሆንክ ከዛ ጋር ህልም ከስራ ብዛት እንዳይታይ ይሰጋለሁ። ግን የዋና ተወዳዳሪ ካልሆንክም ከሆንክም ችግር የለውም። ቅዠት ካልሆነ በጣም በህይወት succeed የምታደርግበት ወይ ደግሞ ስኬትን የምትጎናጸፍበት ጊዜ እንደሚመጣ የሚያሳይ ነው። ሁላችሁንም እጅግ አድርገን እናመሰግናለን። ለዛሬ ያልነው የህልም ፍቺ በእንዲህ መልኩ ተጠናቋል። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘሁኝ። መልካም ቀን። ቻው።